ሰላም፣ እንዴት ናችሁ? ዛሬ ስለ singular እና ስለ plural እናወራለን። ወደ አምስት የሚደርሱ ከ singular ወደ plural ወይንም ደግሞ ከነጠላ ስም ወይም ቦታ ሊሆን ይችላል ወደ ብዙ እንዴት እንደምንቀይርበት አምስት የሚደርሱ ህጎች አሉ። እነሱን በ example እናያለን። አብራችሁን ቆዩ። ከዛ በፊት ግን singular ማለት ምን ማለት ነው? Singular ማለት ነጠላ ማለት ነው። Plural ማለት ደግሞ ብዙ ማለት ነው። Example እንመልከት። Singular ለምሳሌ example cat አለ፣ ድመት። Cat ከሆነ አንድ ድመት ማለት ነው። ብዙ ስናደርገው ደግሞ cats እናደርገዋለን። መጨረሻ s ጨመርን፣ ድመቶች ይሆናል። እነዚህን አይነት በብዙ መልኩ የተለያዩ የስም መቀየሪያዎች አሉ። እነሱን ህጎች ነው የምናይ። እስከ መጨረሻው አብራችሁን ቆዩ። እንግዲህ the first one or rule one ምን ይላል? Added s to the singular noun። Added to singular noun፣ ከነጠላ ስሙ ላይ s ን መጨመር ማለት ነው። የመጀመሪያው የምናደርገው ምንድን ነው? ከ noun ኑ ላይ s ን ስንጨምርበት ብዙ ይሆናል ማለት ነው። ለምሳሌ number one cat። Cat ድመት ነው። አንድ ድመት ነው። Cat ካልነ ድመት ነው። ከዛ ቀጥሎ cats ድመቶች፣ መጨረሻ ላይ ማን ጨመርነ? S ን ጨመርነ ማለት ነው። So cats ሲሆን ድመቶች ሆነ ማለት ነው። ስለዚህ s ን ስጨምረው ምን ይሆናል? ከሁለትና ከዛ በላይ ይሆናል ማለት ነው። Cats ካልን ድመቶች፣ ስንት ድመት? ከ sentence ኡ ነው እንጂ ማወቅ የማይችል ግን ድመቶች፣ ብዙ ድመቶች ማለት ነው። Number two ሁለተኛ book መጽሐፍ፣ book መጽሐፍ፣ መጨረሻ ላይ s ስንጨምርበት books ይሆናል። ምን ማለት? መጽሐፍት ወይም መጽሐፍቶች ማለት ነው። Books ማለት መጽሐፍቶች። ስለዚህ ሁለትና ከሁለት በላይ መጽሐፍቶች ስንሆን books እንላለን ማለት ነው። ሶስተኛም chair ወንበር፣ chair ወንበር። ከዛ ከመጨረሻ ላይ s ሲጨምርበት chairs ይሆናል። Chairs ከዛ ምን ይሆናል? ወንበሮች ይሆናል ማለት ነው። Number four አሁን ደግሞ number four dog። Dog ውሻ፣ dog ውሻ ነው። መጨረሻ s ሲጨምርበት dogs ይሆናል። ስለዚህ ምን ይሆናል? ውሾች ይሆናል ማለት ነው። ስለዚህ dogs ማለት ውሾች፣ ሁለትና ከዛ በላይ ሲሆኑ dogs እንላለን ማለት ነው። አምስተኛ phone። Phone ስልክ ነው አይደል? Phone ስልክ፣ መጨረሻ ላይ s ን ስንጨምርበት phones ይሆናል። ስለዚህ ስልኮች ይሆናል። ሁለትና ከዛ በላይ ሲሆኑ ደግሞ ምን እንላለን? Phones እንላለን ማለት ነው። ስልኮች ማለት ነው። And number two or rule two, added es to nouns ending in s, x, z, sh or ch። ያ ማለት ምንድን ነው? መጨረሻቸው s የሆነ ወይም x፣ z፣ sh ወይም ደግሞ ch ከሆነ መጨረሻቸው የ noun ኦቹ እነሱ ጋር ምን እንጨምራለን? Es እንጨምራለን። Es እነዚህ መጨረሻው ከ noun ኑ መጨረሻ እነዚህ letter ኦች ካሉ መጨረሻ ላይ ብዙ ስናደርጋቸው or pronoun ስናደርገው es ን እንጨምራለን ማለት ነው። ለምሳሌ number one እንመልከት። Class። Class ክፍል። So የመጨረሻው ምንድነው? S ናት፣ ፊደሏ S ናት መጨረሻዋ። ስለዚህ ምን እናደርጋለን? ክፍሎች ስንል es ን መጨረሻ እንጨምራለን ማለት ነው። So classes ይሆናል። Classes ሲሆን ክፍሎች ይሆናል ማለት ነው። ሁለተኛው ደግሞ number two box። Box ሳጥን ማለት ነው። መጨረሻው ምንድን ነው? X ነው። X ን ከሆነ መጨረሻው ብዙ ስናደርግ ሳጥኖች ለማለት ስንፈልግ es እንጨምርበታለን። So boxes ይሆናል። Boxes ሲሆን ሳጥኖች ማለት ነው። የምን ሆነ ብዙ ሁለትና ከዛ በላይ ሳጥኖች ሲሆኑ boxes እናደርጋለን ወይም es መጨረሻ ላይ እንጨምራለን ማለት ነው። ሶስተኛው quiz ነው። Quiz መጨረሻው ምንድን ነው? Z ነው፣ ጥያቄ ማለት ነው። Quiz ጥያቄ ማለት ነው። So ጥያቄዎች ስንል ደግሞ ምን እናደርጋለን? Es እንጨምርና quizzes እንላለን። Quizzes ጥያቄዎች ማለት ነው። Quizzes ከሆነ ጥያቄዎች ይሆናል ማለት ነው። አራተኛው ደግሞ መጨረሻው sh የሆነ bush። Bush ቁጥቋጦ ማለት ነው። So ከዚህ ጋር es ስንጨምርበት bushes ይሆናል። Bushes ቁጥቋጦዎች ሲሆኑ፣ በዛ ያሉ ቁጥቋጦዎች ሲሆን bushes እንላለን ማለት ነው። አምስተኛ church። Church ቤተ ክርስቲያን፣ ch መጨረሻው ስለሆነ es እንጨምርበታለን። So church ሲሆን Churches ይሆናል። ES ስንጨምርበት አብያተ ክርስቲያናት ነው የሚባለው። አብያተ ክርስቲያናት፣ ቤተ ክርስቲያኖች ነው ወይስ አብያተ ክርስቲያናት? አብያተ ክርስቲያናት ይሆናል። ስለዚህ ሁለት እና ከዛ በላይ ሲሆኑ churches እንላለን ማለት ነው። ይህ number two ነው። ስለዚህ መጨረሻቸው letter S, X, Z, CH or CH ከሆነ ES ን እንጨምራለን ማለት ነው። የቅድሙ S ብቻ ነበረ፣ ግን እነዚህ ከሆኑ ደግሞ ES እንጨምራለን ማለት ነው። The other number three, change Y to IS when the word ends in a consonant plus Y ከሆነ ማለት ነው። ይህ ማለት ምንድን ነው? ይህ ማለት መጨረሻቸው Y የሆነ ነገር ግን ምን consonant የተከተላቸው ማለት ነው። Consonant የተከተለው ሆኖ ማለት ነው። Consonant plus Y ማለት ነው። Consonant ማለት ከዛ Y መጨረሻ የሆነ። Consonant ማለት ምንድን ነው? ተነባቢ ማለት ነው። ተነባቢ ከምን ውጭ? ከ A፣ ከ E፣ ከ O፣ ከ I እና ከ U ውጭ ያሉት ምን ይባላሉ? Letter ኦች ABCD ዎች consonant ይባላሉ። A E O I U ግን ምን ይባላሉ? Vowel ማለት ነው። አናባቢዎች ማለት ነው። ከነዚህ ውጭ ከሆነ ምን እናደርጋለን? Y ን እናጠፋና E ማለት IES ን እንጨምራለን ብዙ ለማድረግ ማለት ነው። ለምሳሌ number one እንመልከት። Baby። Baby ማለት ህፃን ማለት ነው። So Y አለ፣ ከ Y በፊት ያለው ማለት B። B ምንድነው? Consonant ስለሆነ ምንና Y ን እናጠፋ እና IES እንጨምርበታለን። So babies ሲሆን ህፃናት ይሆናል ማለት ነው። Y ን አጥፍተን IES እንጨምራለን ማለት ነው። ሁለተኛ city። City ከተማ ነው። So ብዙ ስናደርገው consonant የተከተለው T consonant ናት። ከዛ plus Y ናት። T consonant ከዛ Y ነው። Y ን እናጠፋና IES እንጨምራለን። So cities ሲሆን ከተሞች ይሆናል። Cities ሲሆን ከተሞች ማለት ነው። Number three፣ ሶስተኛ story ታሪክ። Story ማለት ታሪክ ነው። So R ከዛ Y። R ምንድነው? Consonant ነው። ከዛ Y ን እናጠፋና IES ስንጨምርበት ታሪኮች ይሆናል። Stories። Stories ሲሆን ታሪኮች፣ stories ታሪኮች ይሆናል ማለት ነው። Number four፣ አራተኛ country። Country ሀገር ማለት ነው። R Y ነው። R Y፣ R consonant ነው። ከዛ Y። So R consonant ስለሆነ Y ን እናጠፋና ምን እናደርጋለን? IES እንጨምራለን። ከዛ countries። Countries አገሮች ይሆናል ማለት። Countries ማለት አገሮች ይሆናል። ሁለትና ከዛ በላይ አገሮች ሲሆን countries እንላለን። አምስተኛ lady። Lady ሴት ማለት ነው። D ምንድነው? Consonant ከዛ vowel ማለት Y ነው የተከተለው። Lady consonant ከሆነ፣ D consonant ከሆነ Y የተከተለው Y ን እናጠፋና IS እንጨምራለን። ከዛ ምን ሆነ? Ladies ሴቶች ማለት ነው። Ladies ሴቶች። Lady ማለት ሴት ነው። በእርግጥ ladies ስንባል lady ስንል ሴት ማለት ነው። Ladies ሲሆን ሴቶች ማለት ነው። ይህ ሌላው number four፣ አራተኛ add s to nouns end in vowel plus Y ምናደርጋለን? Add noun ending noun ኣቸው መጨረሻቸው Y መጨረሻቸው vowel plus Y የሆነ ማለት ነው። Vowel plus Y ከሆነ s ን እንጨምራለን ማለት ነው። ቅድም consonant ነው፣ አሁን ግን vowel ነው። Vowel የምንላቸው ምን ማለት ነው? A E O I U ከ Y በፊት ካሉ፣ A E O I U ከ Y በፊት ካሉ ማን እንጨምራለን? S ን ብቻ እንጨምራለን። ይህ ማለት vowel plus Y የሆነ ማለት ነው። ለምሳሌ number one እንመልከት። Day። Day ቀን። Day እንግዲህ A ምንድን ነው? Vowel ነው። So ከ Y በፊት ማን አለ? A vowel አለ። So ብዙ ስናደርገው days s ን ብቻ እንጨምራለን። ቀናት እንላለን። Day ማለት days ሲሆን ቀናት ይሆናል ማለት ነው። ሁለተኛ number two key። Key ቁልፍ ነው። ከ Y በፊት ማን አለ? E። E ምንድነው? Vowel ነው። So keys ይሆናል፣ ቁልፎች ይሆናል። S ን በመጨመር ቁልፎች ወይም ብዙ እናደርገዋለን ማለት ነው። Number three፣ ሶስተኛ toy አለ። Toy ማለት አሻንጉሊት ነው። O ምንድነው? Vowel ነው የተከተለው ከ Y በፊት። So s ን ብቻ በመጨመር toys አሻንጉሊቶች ይሆናል ማለት ነው። ሌላው number four፣ አራተኛ boy።
ወንድ ልጅ ማለት ነው። Boy ማለት ወንድ ልጅ ነው። So O ምንድነው? Vowel። ከዛ ማን አለ? Y plus Y። So vowel ከሆነ S ን ብቻ ነው የምንጨምረው። So boys ሲሆን ወንዶች ወይ ወንድ ልጆች እንደማለት ነው። Boys ሲሆን ማለት ነው። ሌላው guy አለ። Guy ማለት ሰው ማለት ነው። One guy ማለት ነው። አንድ ሰው ማለት ነው። ከዛ U vowel ስለሆነ ከዛ S ን ስንጨምርበት guys ይሆናል። Guys ማለት ሰዎች ማለት ነው። Guys ሲባል ሰምታችሁ ከሆነ ሰዎች እንደማለት ነው። So ይሄ ምንድነው? አራተኛው step ከ Y በፊት vowel ከሆኑ አምስቶቹ ማለት ነው። O A E O I U I ከዚህ example አልተሰጠም፣ እናንተ ተመልከቱ። So guys ከዚህ ካሉ S ብቻ በመጨመር ብዙ ወይ plural ማድረግ እንችላለን ማለት ነው። Number 5 አምስተኛ irregular plural forms or no simple rule ይላል። Irregular የሆኑ plural ስናረጋቸው፣ ከ singular plural ስናደርገው ወይም ብዙ ስናረጋቸው irregular የሆኑ ናቸው። ያ ማለት ራሳቸውን letter ኣቸውን እየቀያየሩ ብዙ የምናደርጋቸው ማለት ነው። ይህን እርግጥ ለመናገር rule የለም፣ ምንም ህግ የለም። እንደዚህ ብታደርጉት እንደዚህ ማድረግ ይችላል፣ እንደዚህ ከሆነ እንደዚህ አድርጉት ምላችሁ ነገር የለም። ይህም ምንድነው? በተለምዶ የምናውቃቸው ካልሆነ በስተቀር ማለት ነው። እንዲሁ ዝም ብለን የምናውቃቸው ካልሆነ በስተቀር rule የላቸውም። ለምሳሌ number one እንመልከት። Man ማለት ሰውዬ ማለት፣ ሰው ማለት፣ ሰውዬ ማለት ነው። Man ማለት አንድ ሰው ማለት ነው። ነገር ግን ብዙ ስናረጋቸው A የነበረችውን E አረግንና men አልነው። ወንዶች ወይም ብዙ ሰዎች እንደማለት። Men ማለት ወንዶች ማለት ነው። ብዙ ሰዎች ሲሆን men እንላለን ማለት ነው። ከዚህ ጋር ምንም rule የለም። A የነበረችውን E ን ማድረግ ብቻ ነው። ሁለተኛው ደግሞ number two woman ሴት ነው። Woman ሴት ናት፣ አንድ ሴት ማለት ነው። ከዛ women ስትሆን ሴቶች ይሆናል። So ከ N በፊት A የነበረችውን E አረግናት ማለት ነው። So ምን የሆነ ሴቶች ሆነ ማለት ነው። ይህ ምንድን ነው? ከዛው ከውስጥ letter ኦችን በመቀያየር ማለት ነው። ሌላው number three ሶስተኛ child ነው። ልጅ፣ አንድ ልጅ ማለት ነው። Child ልጅ ነው። So children ስናደርገው ልጆች ይሆናል ማለት ነው። ከዛ ምን ጨመርንበት? REN ን ጨመርንበት። ልጆች ማለት children ሲል ልጆች ሁለትና ከዛ በላይ ሲሆኑ children እንላለን ማለት ነው። ሌላው number four አራተኛ teeth ጥርስ ነው። አንድ ጥርስ ነው ማለት ነው። Teeth ሲሆን OO፣ ከዛ OO የነበረውን EE አረግነው፣ teeth ሆነ። አሁንም ጥርሶች ማለት ነው። ጥርሶች EE ከሆነ፣ teeth ከሆነ ጥርሶች ማለት ነው። ያ tooth ይሆናል። ይሄ teeth ይሆናል። So ጥርሶች ይሆናል ማለት ነው። አምስተኛው number five foot እግር ማለት ነው። OO ሲሆን እግር ማለት ነው። አንድ እግር ማለት ነው። Foot። EE ሲሆን ደግሞ feet ሲሆን እግሮች ይሆናል። Feet ሲሆን እግሮች፣ ሁለትና ከዛ በላይ ሲሆን feet ይሆናል እግሮች። ሌላው number six ወይም የመጨረሻው ምን ይላል? Some nouns does not change in plural form። Some nouns does not change in plural form። አንዳንድ noun ኦች ምን ይሆን አይሆኑም ማለት ነው። Singular ኣቸው ወይ ነጠላቸው ብዙም ሲሆኑ plural ሲሆኑም ምንም የማይቀይሩ ማለት ነው። በዛው singular ሲሆን plural ሲሆኑ ምንም የማይቀየሩ ማለት ነው። ነገር ግን እንዴት እናውቃቸዋለን? ያው በ sentence ኡ እናውቃለን። እንዴት እንደምናውቅ በኋላ sentence ሰርቼ አሳያችኋለሁ። በ sentence ኡ ወይም ደግሞ አይተን የምናያቸው ከሆኑ በዛ ነው መግለጽ የምንችለው ወይም ማወቅ የሚቻለው ማለት ነው። ለምሳሌ sheep number one አንደኛ sheep በግ ነው። So plural ሲሆንም sheep ነው፣ በጎች ነው፣ ግን sheep ነው፣ በጎች ነው የምንለው። So ከዚህ ላይ word ኡን አይተን ብዙ ነው ነጠላ ነው የምንለው ነገር የለም፣ ግን sentence ኡ ጋር ማወቅ ይቻላል። በኋላ እናያለን። So sheep በግ ነው፣ sheep በጎችም ይሆናል ማለት ነው። ሁለተኛው fish አለ፣ አሳ ነው። Fish አሁንም አሳዎች ይሆናል፣ plural ሲሆንም fish ነው የምንለው ማለት ነው። ሶስተኛ deer አለ፣ አጋዝን ማለት ነው። Deer አሁንም አጋዝኖች ማለት ነው። Deer አጋዝን ነው፣ deer ም አጋዝኖች ነው። Plural መሆኑን ከዚህ ከ word ኡ የምናውቀው ነገር የለም። እንዴት እናውቀዋለን? እንመልከት። ለምሳሌ number one, example one, I have two sheep. I have two sheep፣ ሁለት በጎች አሉኝ። ስለዚህ two ከሆነ plural መሆኑን እናውቃለን ማለት ነው። So በጎች ነው በጋና ሁለት በግ አለኝ አይባልም። ሁለት በጎች አሉኝ ነው። So I have two sheep ካል ሁለት በጎች አሉኝ plural ነው ማለት ነው። ሌላው ደግሞ there are five fish. There are five fish፣ አምስት አሳዎች አሉ ስንል ነው። There are five fish፣ አምስት አሳዎች አሉ ስንል ነው። Five fish ካል አምስት ነው፣ አሳዎች መሆኑን እናውቃለን። አምስት አሳ አይባልም፣ አምስት አሳዎች ይሆናል ማለት ነው። Just like በእንደዚህ በ sentence ኡ በቁጥር ከተገለጸ ብዙ መሆኑን እናውቃለን ማለት ነው። ከ sentence ኡ የሆነ ነገር የምናውቅበት ነገር ይኖራል እንጂ ከዛ ውጭ ብቻውን word ኡ ከመጣ ማወቅ አንችልም ማለት ነው። እንግዲህ ወደ ስድስት የሚደርሱ ከ singular ወደ plural የምንቀይርባቸው way ኦች አይተናል ማለት ነው። እንግዲህ እነዚህ ያየናቸው በአብዛኛውን ጊዜ የሚወስዱት s ን ነው፣ s ነው። ነገር ግን ቅድም እንዳልነው ከአምስቱ ከተከሰተ ግን በ rule ኣቸው መሰረት plural እናደርጋለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። እንግዲህ መውደዳችሁን በ comment፣ በ like፣ share በማድረግ ግለጹልኝ። አመሰግናለሁ። ሰላሙን ሰላማችሁ ይብዛ።